የባህር ትራንስፖርትና ሎጂስቲክ ዲጂታል ስርዓትን በመተግበር በኩል የተሻለ ስራ ማከናወኑን የፌዴራል መንግስት የድጋፍና ሱፐርቪዥን ቡድን ገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት አቅጣጫ በፕላንና ልማት ሚኒስቴር አስተባባሪነት የሚመራና ከፌዴራል ተቋማት የተውጣጣ የሱፐርቪዥን ቡድን ተቋቁሞ ወደ ስራ መግባቱ ይታወቃል። ቡድኑም ከፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የስራ ስምሪት በመቀበል በተመረጡና ትኩረት በተሰጣቸው ዘርፎች የሚያደርገው የመስክ ምልከታ እስከ ሚያዝያ 24 2016 ዓ.ም የሚቀጥል ይሆናል። በዚህም የፌዴራል መንግስት የድጋፍና ሱፐርቪዥን ቡድን አባላት በኢትዮጵያ የባህር ትራንስፖርትና ሎጂስቲክ እንዲሁም በሞጆ ደረቅ ወደብ የስራ እንቅስቃሴን ተዘዋውሮ የመስክ ምልከታ አድርጓል። የፌዴራል መንግስት የድጋፍና ሱፐርቪዥን ቡድን አስተባባሪና የኢፌዴሪ ማሪታይም ባለስልጣን ዋና ዳይሬክተር አብዱልበር ሸምሱ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ 98% በላይ ወጪና ገቢ ምርቶችን እንደሚያጓጉዝ ተናግረዋል። የድጋፍና ሱፐርቪዥን ቡድኑ በተቋሙ ዋና መስሪያ ቤትና በሞጆ ደረቅ ወደብ ተርሚናል ያደረገው ምልከታም ተስፋ ሰጪ የመሰረተ ልማት ግንባታ እየተከናወነ እንደሚገኝ ማረጋገጡን ገልጸዋል። የሞጆ ደረቅ ወደብ ተርሚናል ከ18 ሺህ በላይ ኮንቴነሮችን በማስተናገድ በ59 ሄክታር መሬት አገልግሎት እየሰጠ መሆኑን ተናግረዋል። የገቢና ወጪ እቃዎችን ደህንነት ለመጠበቅ በተቋሙ ዋና መስሪያ ቤትና በሞጆ ደረቅ ወደብ ተርሚናል የተገጠሙ የደህንነት ካሜራና ዘመናዊ የዲጂታል አገልግሎት መልካም ጅምር መሆኑን አንስተዋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ የወሰዳቸውን የለውጥ እርምጃዎች የበለጠ ለማጠናከር በትጋት መስራት እንደሚገባም ነው የተናገሩት።
ተስፋ ሰጪ ነገሮችን ነው ማየት የቻልነው። ቀልጣፋ የሆነ አገልግሎት እንዲሁም ደግሞ የተለያዩ በተለይ የደንበኞች እቃ እዚህ ተርሚናሉ ላይ at a time እስከ 18 ሺህ በላይ ኮንቴነሮችን መያዝ የሚችል ቦታ ነው ያለው። ይሄ በ59 በላይ በሆነ ሄክታር መሬት ላይ የተሰራ ነው። So እዚህ አካባቢ ያሉ የእቃዎችን ደህንነት ለመጠበቅ፣ security ውን ለማስጠበቅ የሚደረገው በደህንነት ካሜራ ያለው አጠቃላይ digitalization ከማዕከላዊ መስሪያ ቤቱ ጋር ያለው ግንኙነትን ለማየት ነው የቻልነው። በዚህም ጥሩ የሚባል የ digitalization ስራ የተጀመሩ ጅምር ውጤቶች አሉ። ERP ከማስተግበር አንጻር፣ ክፍያዎቹን ኤሌክትሮኒክስ ከማድረግ አንጻር ብዙ የተጀመሩ የማዘመን ስራዎች ተሰርተዋል። ይህም የማዘመን ስራ ቀጣይነት ያለውና ተስፋ ሰጪ መሆኑን ነው ማወቅ የቻልነው።
ተቋሙ በድጋፍና ሱፐርቪዥን ቡድኑ በጥንካሬና በውስንነት የተሰጡ ግብዓቶችን በመጠቀም ለበለጠ ስኬት መስራት እንደሚኖርበትም አንስተዋል። የተመዘገቡ ስኬቶችን በተሞክሮነት ሌሎች ተቋማት እንዲማሩባቸውና መሻሻል ያለባቸውን እንዲሻሻሉ ክትትል እንደሚደረግም ገልጸዋል። ኢትዮጵያን የሎጂስቲክ ማዕከል ለማድረግ የተጀመሩ ስራዎች እንዲጠናከሩ የሱፐርቪዥን ቡድኑ በቅርበት እንደሚሰራም ጠቁመዋል። በተቋሙ የመንግስትን ውሳኔ የሚፈልጉ ጉዳዮች ከፖሊሲና ሕግጋት ማሻሻያ ጋር የሚስተዋሉ ውስንነቶችንም ለሚመለከታቸው አካላት በማሳወቅ መፍትሄ እንዲያገኙ ድጋፍ ይደረጋል ብለዋል።
ተቋሙ ከዚህ በላይ እስከ hub ደረጃ ለማድረስ የሚካሄድ ነገር ትልቅ ነው። በዚህም ሂደት ላይ አስፈላጊ እገዛዎች ከመንግስትም ከሚመለከታቸው አካላት የሚያስፈልግ ሆኖ አግኝተነዋል። በውስንነት ያገኘናቸውም እንዳለ ሆነው ድጋፍ የሚፈልጉ፣ የፖሊሲ shift፣ የውሳኔ የመንግስት ውሳኔ የሚፈልጉ፣ የህግ ማሻሻያ፣ የህግ ማዕቀፎች የሚፈልጉባቸውን ለማወቅ ችለናል። ያም ድጋፍ ለማድረግም ለሚመለከተው አካል ለማሳወቅም የሚረጂ ሆኖ አግኝተነዋል። በውስንነት ያሉ ጉዳዮችንም ደግሞ እንደዚሁም በተሰብሳቢ ያሉ፣ በሌላም በሌላም service አሰጣጡ ላይ ያሉ ከዚህ በላይ ማዘመን ስለሚቻል፣ በተለይ digitalization ላይ ከዚህ በላይ አሁን ከተሰራው በላይ ማዘመን ስለሚቻል እሱ ላይ ለመስራት ላይ አይተናል፣ ተወያይተናል፣ ተግባብተናል።
የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ ዶክተር በርዲሶ አመሎ በአፍሪካ ቀዳሚ የሎጂስቲክ መዳረሻ ለመሆን በትኩረት እየተሰራ እንደሚገኝ ገልጸዋል። በ5 ዓመቱ እቅድ ላይ ሞጆን ጨምሮ የሎጂስቲክ መዳረሻ ወደቦችን አቅም በማሳደግ ዓለም አቀፍ ተወዳዳሪ፣ ስመጥርና ብቃት ያለው ድርጅት ለመፍጠር ራዕይ ተቀምጦ እየተሰራ ነው ብለዋል።
እኛ በዓለም ስመጥር ተወዳዳሪን ብቃት ያለው የሎጂስቲክ ድርጅት ሆነ መገኘት ነው የኛ ራዕይ። ለዚህም ደግሞ እየሰራን ነው። ESL ትላንት ከነበረበት ቦታ አይደለም። ከዛሬ 5 ዓመት በፊት የነበረበት ቦታ በፍጹም አይደለም። Transform ተደርጓል፣ ተለውጧል። Physically ብቻ አይደለም፣ በውጤትም በምናስገኘው ሀገራዊ ኢኮኖሚ ላይ በምንጨምረው ጭምር ከፍተኛ እድገት አለ። Normally ግን ውስንነቶች አሉ። እሱ ላይ መስራት አለብን። በ supervision ም የታየን ያሳያችሁንን ማሻሻል አለብን ብለን እየሰራንበት ያለ ተግዳሮትና ውስንነት አለ። እሱም digitalize ማድረግ ነው። ስራዎቻችንን በዘመናዊ አሰራር በ ISO standard ስራችንን ማከናወን ላይ ይቀረናል ብለን እሱ ላይ አቅደን እየሰራን ነው ያለ ነው።
የባህር ትራንስፖርትና ሎጂስቲክ ምክትል ዋና ስራ አስፈጻሚ ምህረተአብ ተክሉ በድጋፍና ሱፐርቪዥን ቡድኑ ተቋማዊ የሎጂስቲክ አገልግሎትን ለማሳለጥ የተወሰዱ የአሰራር ማሻሻያዎችን በጥንካሬ መውሰዱን አንስተዋል። የመንግስትን ውሳኔ ከሚጠይቁ ከፖሊሲና የሕግ ማሻሻያ ጋር በተያያዘ በውስንነት የተነሱ ተግባራት በእቅድ ተይዞ እየተሰራባቸው እንደሚገኝ አስረድተዋል። በቴክኖሎጂ በመታገዝ የሎጂስቲክ ተገልጋዮችን ፍላጎት ታሳቢ ያደረጉ የጉምሩክ ቅንጅታዊ አሰራርን የበለጠ እንዲሻሻል የተሰጡ ምክረ ሀሳቦች ላይ በትኩረት እንደሚሰራ ገልጸዋል።
በዋና መስሪያ ቤቶችና በሞጆ ገላን ብቻም ሳይሆን ሌሎችም branch ኦች ውስጥ ተመሳሳይ automation ና digitalization እንዲኖር እዛ ላይ ጠንክረን እንድሰራ አንዱ እንደ አስተያየት የቀረበ ነው። ሁለተኛው ከዚህ ከቅንጅታዊ አሰራር ጋር ያሉ ስራዎች አሉ። ከሎጂስቲክ ጋር ተያያዙ አዋጆች either በጉምሩክ ጋር አብሮ የሚሰሩ ናቸው፣ እኛ የምንሰራቸው እና regulatory ዎች ናቸው የሚሰራው። እነዚህ አካላቶች እንደ stakeholder ተናቦ ተቀናጅቶ harmonized ሆኖ highly integrated ሆኖ በመስራት ደረጃ አሁን በሀገራችን ያለው የሎጂስቲክስ ደረጃ international ወደፊት ለማሻሻል እና ከፍ ለማድረግ የሚያስችለው የቅንጅታዊ አሰራር ከማሻሻል አኳያ ነው። በዛ ጎን የተነሱ ነጥቦች አሉ። በጥንካሬ still ክፍተት ያለባቸው አሉ። ከማናበብ አኳያ፣ efficiency ከማምጣት አኳያ እዛ ላይም በርትተን የቅንጅታዊ አሰራራችን እንድናሻሽል የተደረጉ ነገሮች አሉ።
በመስክ ምልከታው በተቋሙ የተመዘገቡ ስኬታማ ተግባራትን ማስቀጠል የሚያስችሉና በውስንነት የታዩ ተግባራት ላይ የማሻሻያ እርምጃ እንደሚወሰድ የቀጣይ አቅጣጫ ግብረ መልስ ተሰጥቷል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ለጥረቶ እሴት እንጨምራለን በሚል መሪ ሀሳብ ተቋማዊ አቅም በማጎልበት በዓለም አቀፍ ደረጃ ተወዳዳሪ የሺፒንግና የሎጂስቲክ አገልግሎት የመስጠት ተልዕኮን በማንገብ ወጪና ገቢ ምርቶችን በባህርና የብስ እያጓጓዘ የሚገኝ ተቋም ነው።